አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የኤንቢሲ ዜና አድማጭ ተመልካቾች፣ ሐምሌ 24 2017 ዓ.ም ለምሽት የተሰሙ አዳዲስና ወቅታዊ መረጃዎችን ልናስደምጣችሁ መጥተናል። እናንተም አብራችሁን ቆዩም። የአማራ ክልሉ የህልውና ትግል እንደቀጠለ ሲሆን በሸዋ ቀጠና ተጋድሎች አሁንም ቀጥለዋል። በአንኮበር ወረዳ አልዩ አምባ ከተማ በተደረገ ትንቅንቅ ፋኖች ድል ቀንቷቸዋል። እንደ ምንጫችን ገለጻ ከ15 በላይ የአድማ ብተናና የሚሊሻ አባላት በተወሰደባቸው እርምጃ ተደምስሰዋል። ከአማራ ጠሉ የአብይ አህመድ አገዛዝ ጋር በመሆን የአማራን ሕዝብ በየወረዳው የሚያሰቃዩ፣ ወጣቱን የሚጨፈጭፉና የሚያግቱ እንዲሁም የሚያስጨፈጭፉ የአድማ ብተናና የሚሊሻ አባላት ላይ በአንኮበር ወረዳ አልዩ አምባ ከተማ ላይ ትላንት ከባድ እርምጃ በፋኖ ተወስዶባቸዋል። የአስቻለው ደሴ ክፍለ ጦር በጠላት ላይ በወሰደው እርምጃ ነው የጠላት ኃይል በቆፈረው ምሽግ የተደመሰሰው። በቀጠናው በነበረው አውደ ውጊያ የብልጽግና የአድማ ብተና አባላትን አምስት ምሽግ በመስበርና ካምፕ ድረስ በመግባት የአድማ ብተናና የሚሊሻ አባላት ላይ በተወሰደ የተጠና እርምጃም ከ15 በላይ ያገዛዙ የጦር ሰራዊት ሲደመሰስ ከ30 በላይ የሚሆነው ደግሞ ከባድ ቁስለኛ ተደርጓል ነው የተባለ። በአገኘነው መረጃ መሰረትም በርካታ ቁጥር ያላቸው የሚሊሻና የአድማ ብተና እንዲሁም የመከላከያ ሰራዊት አባላት በሞትና በሕይወት መካከል ሆነው ጎርቤላ ጤና ጣቢያ በሕክምና ላይ ይገኛሉ ተብሏል። ከጠላት ምሽግ ሁለት ብሬን፣ አራት ክላሽንኮቭ፣ ሁለት የብሬን ሽንሽል፣ 500 የብሬንና የስናይፐር ተተኳሽ፣ 460 የክላሽ ተተኳሽ እንዲሁም በርካታ የወገብ ትጥቆችም በፋኖ ተማርከዋል ነው የተባለው። በጎጃም ቀጠና በዳንግላ መቶ አለቃ ሐምዛ መሐመድን ጨምሮ ሰባት ያገዛዙ የጦር ሰራዊት አባላት ሙሉ በሙሉ ተደመሰሱ። የሶስተኛ ጎጃም አገው ምድር ክፍለ ጦር የቢትወደድ መንገሻ ጀንበሬ ብርጌድ ተወርዋሪ የኮማንዶ ዩኒቲ ትላንት በ23 11ኛ ወር 2017 ዓ.ም ዳንግላ ወረዳ አባድራ ከተማ ላይ በወሰደው እርምጃ የ23ኛ ክፍለ ጦር አንደኛ ሬጅመንት አንደኛ ሻምበል ዋና አዛዥ መቶ አለቃ ሐምዛ መሐመድን ጨምሮ ሰባት ያገዛዙ የጦር ሰራዊት አባላት ሲደመሰሱና መገናኛ ሬዲዮ ሲማረክ ለጊዜው ቁጥራቸው በውል ያልታወቁት ደግሞ ክፉኛ ቆስለው ወደ ሕክምና መወሰዳቸውን ከቦታው የደረሱን መረጃዎች ያመላክታሉ። በዚህ የተበሳጨው ያገዛዙ የጦር ሰራዊት ሌሊቱን አንድ የ10 ዓመት ታዳጊን ጨምሮ አራት ንጹሃን አማራዎችን ከቤታቸው እያወጣ በአደባባይ ረሽኗል። እንደ ምንጫችን ገለጻ አማኑኤል ደጉ፣ ሀና ታደሰ፣ ማሩ አብሌና ተመስገን አንዱ አለም በአገዛዙ የጦር ሰራዊት አባላት ጥቃት የተፈጸመባቸው መሆናቸው ታውቋል። በጎንደር ቀጠናም የአማራ ፋኖ ብሔራዊ ኃይል አፋባ ትላንት ሐምሌ 23 2017 ዓ.ም አንዳቤት ወረዳ ወፍጫማ ቀበሌ እርምጃ ወስዶ 10 የሚሊሻ ቤት ላይ ድንኳን ተጥሏል። በስቴ መካነ ኢየሱስ ከተማ የከተመው ጥምር ጦርና ከባህር ዳር ተነስቶ ሁለት ዙ 23 ይዞ በደብረ ታቦር ጋሳኝ ለዋዬ ዞሮ የገባው ኃይልም በጥምረት በሜጀር ጀነራል ውባንተ አባተ አንደኛ ኮር 5 ቁጥር ማዞሪያ ቸናና ባየግራር ላይ በተወሰደበት እርምጃም በርካታው ሲደመሰስ የተረፈው ወደኋላ ለማፈግፈግ ተገዷል። በደራ አንበሳሜ ከተማ ውስጥም የጣና ገላውዲዮስ ክፍለ ጦር አካል የሆነው የአንበሶ ብርጌድ ልዩ ተልኮ ፈጻሚ ሰርጎ ገቦች በፈጸሙት የታቀደ ግዳይ ታዘበው የተባለን ባንዳ ደምስሰውታል። ከትላንት በስቲያ ሐምሌ 22 የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ ሜጀር ጀነራል ውባንተ አባተ ኮር ወለሽ ከተማ ላይ ያገዛዙን ኃይል አይቀጡ ቅጣት በመቅጣት ከ20 በላይ የነፍስ ወከፍ መሳሪያ ብዛት ያላቸው የቃታ መሳሪያዎች፣ 3 ብሬን፣ አንድ ስናይፐር፣ አንድ አርፒጂ፣ 7 የብሬንና የክላሽ አስቃጥለዎች እንዲሁም የአገዛዙ ሰራዊት የምግብና የአልባሳት ሎጂስቲክ መማረኩም አይዘነጋም። የምስራቅ በለሳ ወረዳ ጓኋላ ከተማንም ፋኖ ተቆጣጠረ። የአማራ ፋኖ ብሔራዊ ኃይል አፋብኃ በላይ ዘለቀ እዝ ዳግማዊ ቴዎድሮስ ኮር የምስራቅ በለሳ ወረዳ ጓኋላ ከተማን ተቆጣጥሯል። ከንጋቱ 11 ሰዓት በጀመረው የአምስተኛ ኮር የተመረጡ አሃዶች ማጥቃት በማድረግ በርካታ ጠላትን በመደምሰስ የጓኋላ ከተማን መቆጣጠር የቻሉ ሲሆን ከተደመሰሱት መካከል ኢንስፔክተር አዛነው የተባለውን የወረዳው ፖሊስ አዛዥን ጨምሮ ሌሎች የአገዛዙ ሹመኞች እንደሚገኙበት ነው የተረጋገጠም። በርካታ የነፍስ ወከፍ የጦር መሳሪያና አንድ ስናይፐር የቡድን መሳሪያ እንዲሁም ከ10 በላይ ጠላት በዚህ ውጊያ ተማርኳል። ጓኋላ ላይ በአምስተኛ ኮር ክፉኛ ተመቶ ከሞትና ከመደምሰስ የተረፈው የብርሃኑ ጁላ የጦር ሰራዊት ወደ አርባያ አቅጣጫ ነፍሱን ለማትረፍ አፈግፍጓል የተባለ። የዳግማዊ ቴዎድሮስ አምስተኛ ኮር ዞዛምባ፣ ንስር በለሳ፣ ጥቁር አንበሳና ፋናያ ክፍለ ጦሮች የተውጣጣ የሰራዊት አሃድም የተገኘው የድሉ ባለቤቶች ናቸው ተብሏል። በሌላ በኩል አዲስ አበባ ከተማ ውስጥ የሚገኙ የብልጽግና ባለስልጣናት ከፍተኛ ሽብር ላይ መሆናቸው ሲነገር የደህንነት ስጋት አለብን በማለት ሸገር ሲቲ በሚባለው ከተማ ማደር መጀመራቸው ተሰምቷል። አንዳንዶቹ ላይ የግድያ ሙከራ ተደርጎባቸው ከየትኛው ኃይል የተፈጸመ እንደሆነ ማወቅ ተቸግረዋል ነው የተባለ። በአዲስ አበባ ከተማና በዙሪያው ጥምር ኃይል የተባለ የሰሜን ኃይሎች ቡድን ገብቷል ተብሎ ከፍተኛ ጭንቅ ውስጥ እንደገቡ ነው የታወቀም። በፊት በየመጠጥ ቤቱ ይዘዋቸው የሚዞሩትን ትላልቅ መኪኖች አሁን ላይ መጠቀም አቁመው በትናንሽ መኪኖች መንቀሳቀስ ጀምረዋል ሲሉ ነው ምንጫችን የነገሩን። ሳምንቱን የመከላከያ ወታደራዊ ካውንስል ባደረገው ስብሰባም አዲስ አበባ ላይ ሰርጎ የገባ ኃይል አለ፣ ከአማራ ፋኖ ጋር እያደረግነው ያለው ጦርነትም እየፈተነን ያለ በመሆኑና አደጋውም እያየለ በመምጣቱ ኃይል ማሰባሰብ አለብን ማለቱ ተነግሯል። ይህንን ተከትሎ ደግሞ ከሰሞኑ ከኦሮሚያ ክልል የተሰባሰበ ያገዛዙ የጦር ሰራዊት ወደ አዲስ አበባ መግባቱ ይታወቃል። ለዚህ ደግሞ የፖለቲካ ክንፉ በተሳሳተ ግምገማ ኃይላችንን ከፋኖ ጋር ውጊያ እንዲገባ በማድረግ ስህተት ፈጽሟል፣ ተጠያቂነቱንም የሚወስደው ፖለቲከኛው ነው ብለዋል። ሆኖም ካለን ሁለንተናዊ አቅም መዳከም ጋር ተያይዞ ይህም በጥንቃቄ መታየት አለበት ብለዋል። የኦሮሚያ ክልል የጸጥታ ውስጣዊ ግምገማን በክልላችን የሚኖር አማራ በትጥቅ ራሱን አደራጅቷል የሚል ግምገማ ላይ የደረሱ መሆናቸውን የተሰማ። በጃልመሮ የሚመራው የኦሮሞ ነጻነት ሰራዊት የወለጋ ክንፍ ከአማራው ይልቅ እኛን እየገደለ ነው ብሎ በተደጋጋሚ የሚያቀርበው የኦሮሚያ ክልል ምክትል ፕሬዚዳንት አቶ አወሉ አብዲ በተደጋጋሚ በተለይም በወለጋ የሚኖረው አማራ ጽንፈኛ በመሆኑ መመታት አለበት ብሎ ውሳኔ አሳልፏል ነው የተባለ። በጥቅሉ የኦህዴድ ባለስልጣናት ከፍተኛ ጭንቀት ላይ የገቡ ሲሆን በተለይም ከሰሞኑ የሶማሌ ክልል የወሰናቸው ውሳኔዎችም ድንጋጤ ላይ የጣሏቸው ሲሆን ውሳኔው የኦሮሞን ሕዝብ ከፍተኛ አጣብቂኝ ውስጥ የሚከት እንደሆነም እንዲገለጽና ጉዳዩ ራስን ከማስከበር ጋር እንዲያያዝም የኦህዴድ ባለስልጣናት አቅጣጫ አስቀምጧል። ይህ ደግሞ የኦሮሞ ሕዝብ ኦሮሞ ተነካ ብሎ እንዲነሳ የዘየዱት መፍትሄ እንደሆነም ተመላክቷል። ብልጽግና አጣብቂኝ ውስጥ መግባቱን ተከትሎ የሃይማኖት አባት የሚባሉትን ሰብስቦ ወደ መቀሌ በመሄድም ከህወሓት ጋር ሽምግልና የተቀመጠው ሀጂ ሙፍቲም የአብይ አህመድ ስርዓት ሊገረሰስ እንደሆነ ጦርነቱ ማይቀሬ እንደሆነ በተደጋጋሚ ለቱርክ ኤምባሲ ሰዎች ግልጽ አድርጎ አንዳንድ ስራዎችና ድጋፎች እንዲደረግም የቱርክ መንግስትን ጠይቋል የተባለ። የድጋፉ አይነት ምንድን ነው የሚለው ግን እስካሁን በውል አልታወቀም። ጭንቀት ላይ የወደቁት እነ አብይ አህመድ የጅቡቲንና የኢትዮጵያ የጋራ መከላከያንም ያወያዩ ሲሆን የኤርትራ የትግራይና የአማራ ኃይሎች የጅቡቲ አዲስ አበባ የንግድ መስመርን ለመቆጣጠር እቅድ እንዳላቸው በመግለጽ በዚህም የአፋርና የሶማሌ ኃይሎችም ተባባሪ ሊሆኑ እንደሚችሉ በስብሰባው ስጋታቸውን አስቀምጧል። በዚህም የስድስተኛ እዝን ጎጃም ውስጥ እንዲመታ አስደርጋል ተብሎ ከኃላፊነት የተነሳው አሁን በጅቡቲ ወታደራዊ አገናኝ መኮንን የሆነው ሜጀር ጀነራል ተስፋዬ ሀብተ ማርያም የአፋርና የሶማሌ እንቅስቃሴ ለጅቡቲም ለኢትዮጵያም ብሔራዊ ደህንነት ስጋት በመሆኑ ትኩረት ሊሰጠው ይገባል ብሏል በስብሰባው። በጥቅሉ ግን የብልጽግና ሰዎች ከአማራ ጋር እያደረጉት ባለው ጦርነት እንዲሁም ከህወሓትና ከኤርትራ ጋር በገቡት ሰጣገባ የተነሳ አሁን ላይ ከፍተኛ ድንጋጤ ላይ መሆናቸው ተረጋግጧል። ከወለጋም የድል ዜና የተሰማ ሲሆን ምስራቅ ወለጋ ዞን ጊዳ አያና ወረዳ በመኪና ሲጓዙ የነበሩ የኦሮሞ ሚሊሾች ላይ በተደረገ የደፈጣ ጥቃት ከ5 በላይ ሚሊሻዎች ወዲያውኑ ሲደመሰሱ አብዛኞቹ መቁሰላቸውን ምንጮች ከቦታው ተናግረዋል። የሚሊሾቹን መሞት ተከትሎም ኃላፊነቱን የወሰደ ኃይል እስካሁን ባይኖርም ፋኖ ነው የደመሰሳቸው በሚል አካባቢው ላይ የተጠናከረ እርምጃ እንወስዳለን ማለታቸውን ተከትሎ አካባቢው ላይ ውጥረት መንገሱን ከአካባቢው የወጣው መረጃ ያመላክታል። ይህንን ተከትሎ ከሚሰነዘር ጥቃት ማህበረሰባችን ወይም ደግሞ የአማራው ማህበረሰብ አስፈላጊውን ጥንቃቄ እንዲያደርግም ጥሪዎች እየተላለፉ ይገኛል።
የተወደዳችሁና የተከበራችሁ አድማጭ ተመልካቾች፣ ለሰዓቱ የተሰሙ አዳዲስና ወቅታዊ እንዲሁም ሀገራዊ መረጃዎች እነዚህ ነበሩ። በሌሎች የመረጃ ሰዓታችን እስከምንገናኝ መልካሙን ሁሉ ተመኘን።